ሳሙና አስለምጄ ልብሴን፣ የገላ ሳሙና አስለምጄ ልብሴን፣ መለየት አልቻልኩም የስጋ የነፍሴን። ቅጣቱን ሊቀበል ሊጠብ ተመልሶ ይጫወታል ባፈር ሁሉም አዲስ ለብሶ ናምን።
ደህና ሰነበታችሁ። ዛሬ የምናስታውሰው ትልቅ ታሪክ የሁላችንም ሕይወት የሚፈትሽ ወደ ግራ ወደ ቀኝ ወደፊት ወደ ኋላ እያልን የምንመለከትበት መነጽር ነው። ራሳችንን፣ አገራችንን፣ ኢትዮጵያን እና ወንጌሉን ላነብላችሁ፣ ከዚያ በኋላ አብረን እናየዋለን። ከጻፎችና ከፈሪሳውያን ወገን ሰዎች መጥተው መምህር ሆይ፣ ክርስቶስን ነው እንደዚያ የሚሉት፣ ከአንተ ምልክት ማየት እንወዳለን ይሉታል። አሁን ክርስቶስ የሚላቸውን ስሙ። ጌታ ኢየሱስ መልሶ እንዲህ አላቸው፣ አመፀኛይቱና አመንዝራይቱ ትውልድ፣ የከባድ ቃል ነው፣ ምልክት ትሻለች፣ ምልክት ግን ከነቢዩ ከዮናስ ምልክት በቀር አልተሰጣትም። ዮናስ 3 መዓልት 3 ሌሊት በዓሣ አንበሪ ሆድ እንደነበረ እንዲሁ የሰው ልጅ 3 መዓልትና 3 ሌሊት በምድር ልብ ውስጥ ይኖራል። የነነዌ ሰዎች በፍርድ ቀን ተነስተው ይህችን ትውልድ ይፈርዷታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆ ከዮናስ የሚበልጥ በዚህ አለ። ንግሥት አዜብ በፍርድ ቀን ተነስታ ከዚህ ትውልድ ጋር ትፋረዳለች፣ የሰሎሞንን ጥበብ ትሰማ ዘንድ ከምድር ዳርቻ መጥታለችና እነሆ ከሰሎሞን የሚበልጥ ከዚህ አለ። አሁን እንግዲህ በወንጌሉ ነው የምንሄድበት። ማናት ንግሥት አዜብ? ማን ነው ሰሎሞን? ማን ነው ዮናስ? በወንጌሉ ተጠቅሷል። ዛሬ ይህንን ትምህርት ይዤላችሁ በፊታችሁ ስቀርብ ብዙ ትዝታ ይመጣብኛል፣ ልቅሶም ይሰማኛል፣ ደስታም ይሰማኛል። ደስታ የሚሰማኝ ከሊቃውንት አባቶቼ ጋር ይህንን ነገር ከሚያጠኑ፣ ከሚመረምሩ፣ ከሚያጤኑ፣ ከሚያጠኑ፣ ከሚያስጠኑ ቅዱሳን አባቶች ጋር የልጅነት ዘመኔን በማሳለፌ አምላኬን አመሰግናለሁ። ዛሬ ደግሞ በዚህ በመገኘቴ በዚህ ዓለም አፍራለሁ። ምክንያቱም ሕይወቴንም ሳየው፣ አገራችንን ሳያት፣ ሕዝባችንን ሳየው፣ በዚህ ስለካው በረሃ በረሃ እኔን እንደሚያመኝ፣ እኔን እንደሚያስጨንቀኝ፣ እኔን እንደሚያስለቅሰኝ ስንቱ ከብዙ ሰዎች ጋር ተነጋገርኩ። የለም ተረስቷል፣ ይሄ የለም። እንግዲህ ዛሬ ከኔ የወጣ አይደለም፣ አባቶቻችን ሊቃውንት የሚናገሩትን ነው የማካፈላችሁ። በደንብ አድርጋችሁ ስሙኝ። ወንጌሉ ተጠቅሷል። እኔ አይደለሁም፣ ክርስቶስን የተናገረው። ንግሥት አዜብንም የጠቀሳት ክርስቶስ ነው። ሰሎሞንም የጠቀሰው ክርስቶስ ነው። ለምን ደህና እንግዲህ እንደዚህ ከሆነ ወደ ኋላ ልንመለስ ነው። ነነዌ ምንድን ነው? ምንድን ነው ነነዌ? እናቶቻችን እንዲያውም የምን ጾም ነይ ነይ ጾም ነይ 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 ነው የሚሏት። የነይ ነይ ጾም በየዋህነት በገርነት ነይ ነይ ይሏታል አባቶቻችን እናቶቻችን። ስም አጠራሯንም እንኳን ቀይረው ወደ ራሳቸው አምጥተው ነይ ነይ። ግን ነነዌ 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 ምንድን ነው ነነዌ? ማን ነው ነነዌ? የት ሀገር ነው ነነዌ? ምንድን ነው ነነዌ?
ምንም ነገር እኔ ብቻ ነኝ ማለት ነው የሚያስጨንቀኝ። ምንድን ነው ነነዌ? የቦታ ስም የት ነው ያለው? የት ሀገር ነው? ኢራቅ። ይህንን ያዙ። ነነዌ የኢራቅ የጥንት ስሟ ነው። ጠቅላላ ሀገሩ ባቢሎን፣ የባቢሎን ክበብ ነው። አሶር፣ እነዚህ የጥንት ከተማዎች ናቸው። አሶራውያን፣ ባቢሎናውያን እነዚህ ናቸው። ደህና ታዲያ ነነዌን የምንጾመው ጾም ለምንድን ነው የምንጾመው? እነማን ናቸው የጾሙት? ለምንድን ነው የጾሙት? ታዲያ እኛ ምን አገባን? እዚህ ላይ ነው መጠንቀቅ ያለብን። መቼ ነው የሆነው? ከክርስቶስ ልደት በፊት 800 ዓመት ይሄ የተጾመው ከክርስቶስ ልደት በፊት 800 ዓመት። አሁን ከክርስቶስ ልደት በኋላ ስንት ዓመት? 2000 አይደለም? 2000 እና 800 አንድ ላይ ሲደምር ስንት ነው የሚሆነው? ይህን ያህል ዘመን ነው እንግዲህ ይሄ ጾም የተጀመረው 3000። እንግዲህ ከክርስቶስ ልደት በፊት 800 ዓመት የቀደመ ጾም። ታዲያ እኛ ምን አገባን እንዴ? ይህንን የማይጾሙ ክርስቲያንን የሚሉ ሰዎች ቢተቹን ምን አገባችሁ እናንተ? ይሄ የሆነው እዚያ ኢራቅ ውስጥ የኢራቅም ሰው ትቶታል። እናንተም ምን አገባችሁ ብንባል ምንድን ነው መልሳችን? አባቶቻችን ሞኞች ናቸው፣ ቂሎች ናቸው። ይህን ያህል ዘመን የቆጠረውን አምጥተው በእኛ ላይ የጫኑብን። ይህንን ነው ማየት ያለብን። ይህንን ነው መገንዘብ ያለብን። ልንመሰክረውም የሚገባን ይህንን ነው። ለልጆቻችንም መንገር ያለብን ይህንን ነው። ታዲያ ምንድን ነው የተፈጠረው? እንዲህ ታሪኩን አጠር አድርጌ ነግራችሁና አባቶቻችን እንዴት እንደሚተረጉሙት ከመጽሐፍ ሳልወጣ ነግራችኋለሁ። የነነዌ ሰዎች እስመ ዐርገ እከዮሙ ኀቤየ ምርር አለ እግዚአብሔር። ክፋታቸው እኔ ጋር ደረሰ። ክፋታቸው መላ፣ ጽዋው ሞላ መጣ። ክፋታቸው ፊቴ ላይ ይፈሳል። መቀበልም ማስተናገድም አልችልም። ይህ ሕዝብ ለመጥፋት የተዘጋጀ ሕዝብ ነው ብሎ እግዚአብሔር ተቆጣ። በዚህን ጊዜ ማንን አዘጋጀ? ዮናስ። ሂድ አለው። ዮናስ ተነሳ፣ መርከብ ውስጥ ገባ። ወደዚያ ወደ ተላከበት አገር ለመሄድ አይደለም፣ አቅጣጫውን ቀይሮ የለም እኔ እዚያ ሄጄ ብናገር ይህ ሕዝብ አረመኔ ነው፣ ጨካኝ ነው፣ ከምን አመጣህብን ብሎ ወግሮ ይገለኛል፣ ይቀጠቅጠኛል እንጂ አያምነኝም። ምን ብዬ ነው ይህንን ሕዝብ የማየው? የዚህን ሕዝብ እንዲህ እንዲህ ያለ ነገር ይመጣባቸዋል ብዬ ብናገር ማን ነው የሚያምነኝ? ስለዚህ እንዲሁ መጥፋት ይሻለኛል። አንዳንድ ጊዜ እኔንም ይከጅለኛል። የሚያምነኝ ማን ነው? የሚሰማኝስ ማን ነው? ከመጠላት በቀር፣ ከመወቀስ በቀር፣ ከመዘለፍ በቀር ማን ነው የሚሰማኝ ያሰኛል። አያችሁ፣ ዮናስ እዚያ ውስጥ ገባ፣ አቅጣጫውን ቀየረ። መርከብ ውስጥ ቢገባ ምንድነው የሆነው? ነነዌን ያናወጣት መከራና ጭንቅ መርከቡን ተናወጠ፣ መንቀሳቀስ አልቻለም። ያን ሁሉ ይዞት መርከብ ውስጥ ነው የገባው። መርከብ ውስጥ ያሉትን ሁሉ ተበጠበጡ፣ ተጨነቁ፣ ተናወጠች መርከቧ። ነነዌም ተናወጠች፣ መርከቧም ተናወጠች። ነውጥ በየትም አቅጣጫ ሆነ፣ ማምለጥ አልተቻለም። ነውጥ እዚያም መርከቡ ውስጥም ነነዌም። ተገደደ ዮናስ በተፈጥሮ በእንስሳ ባውሬ ተፈለገበት ቦታ ሄደ። ግን ነው ንስሐ ግቡ አለ። የነነዌ ሕዝብ ተጸጸተ እና የነነዌ ሕዝብ ምንድን ነው ያለው? ማነው መርከብ ውስጥ ያሉት ሰዎች ተጸጸቱ። መርከብ ውስጥ ያሉት ሰዎች ምን አይነት ሰዎች ናቸው? የእግዚአብሔር ሰዎች ነበሩ አይደሉም? ምን የተለያየ እምነት የሚያምኑ ሰዎች ነበሩ። ነጋዴዎች ነበሩ፣ ከየትም ዓለም የተጠረቃቀሙ። ግን መርከቡ ሲናወጥ ተጨነቁ። ምንድን ነው አያችሁ፣ መከራ ጭንቅ ሲመጣ ሁሉም ተፈጥሮን ማየት ይጀምራል። የተፈጥሮንም ባለቤት መመርመር ይጀምራል። አሁን እነዚህ ሰዎች ወደዱም ጠሉም ቢያምኑም ባያምኑም ምንድን ነው ጭንቅ ውስጥ ገቡ። መጨረሻ ቅጽበት ላይ ሲደርሱ ምንድን ነው nature መመርመር ጀመሩ። አሁን ዮናስን አገኙት። ምን እናድርግብህ? እሱ ሆነ ዕጣ ወደቀበት እሱ ላይ። ምን እናድርግብህ? እነዚህ ሰዎች ተመልከቱ፣ አንተ ነህ ይህን ሁሉ የመርከቡን ነውጥ ያመጣህብን፣ መጥፋት አለብህ ብለው እሱ መሆኑን ሲያውቁ አልወረወሩትም። ፍርድ ለእሱ ነው የሰጡት። ምን እናድርግ? እንማከር።
አንተም ከኛ ጋር እንወያይ እንነጋገርና ከዚህ ውስጥ ምን እናድርግብህ አሉት። ዮናስ ምንድን ነው ያለው? ከመርከቡ አውጥታችሁ እኔን ወደ ባህር ካልጣላችሁኝ በቀር ባህሩ ጸጥ አይልም። የዛሬ 8 ዓመት ወደ ባህሩ ጣሉኝ አለ ዮናስ ብዬ አንድ ጦማር ጽፌ ነበር። እና ወደ ባህሩ ጣሉኝ ብዬ ርዕሱን ከታች ቀሲስ የከንሳስ ሕዝብ ተሰብስቦ ቀሲስን ባህር ውስጥ ጣለው። ያላነበበ ሰው ጽሑፉን ሳያይ የከንሳስ ሕዝብ ተሰብስቦ ቀሲስን ባህር ጣሉኝ እያለ ነው ብሎ አንድ ጊዜ አናቀው እና አባ ቶማስ ሁሉ ሰምተው ሁሉም ተደናበረ፣ ደነገጠ። እና ወደ ባህሩ ጣሉኝ በራሱ ፈረደ። ወደ ባህሩ ጣሉት። ከዚያ በኋላ ምንድን ነው የሆነው? ሄደ፣ ተናገረ። ያ ሕዝብ ንስሐ ገባ። ያንን ነው ክርስቶስ የጠቀሰው። ክርስቶስ ጠቀሰው። ደህና ይሄ መቼ ነው የሆነው? የዛሬ 3000 ዓመት። ክርስቶስ የጠቀሰው መቼ ነው? የዛሬ 2000 ዓመት። ታዲያ እኛ ምን አገባን? ለምን ሶስት ደግሞ የነነዌ ጾም በጣም የምትጣፍጥ ጥሩ message አላት። ይግባውም አይግባውም ነነዌ መጣች ሲባል በሴቱም በወንዱም በልጁም በምኑም ልክ እንደ ፍልሰታ ጾም እደማችን ላይ የሚፈራፈር ነገር አለ። ሳናውቀው ውስጣችን ገብቷል። ያን የገባውን ነው አሁን ዛሬ የምናየው። አያዩ ሁልጊዜ እላለሁ እንጀራ እየበላን አድገናል። የእንጀራን ጥቅም ስላላወቅ ነው ለምን በላል ማለት አንችልም። ልብስ እንለብሳለን ለምን? ቤት እንገዛለን ለምን? መኪና እንገዛለን ለምን? ኢንሹራንስ እንገባለን ለምን? ለምን ለምን ለምን? መልስ አለው። በቤተ ክርስቲያናችን የምናደርገው ለምን ለሚል አለ። ለዚህ ሁሉ መልስ የመስጠት ኃላፊነት አለብን። አለበለዚያ ግን ከእንስሳት የተለየን አንሆንም። ለምን ለምን ለምንድን ነው ለምን? ይሄ የዛሬ 3000 የሚደረግ ከሆነ እኛ ምን አገባን? ለምን? አሁን ወደ አባቶቻችን ትርጉም ልወስዳችሁ ነው። ይህንን በደንብ አድርገው የሚያብራሩት ቅዳሴ ማርያሙ ላይ ነው። ተስፋሁ ለአዳም ተስፋሁ ለአዳም እያለ አባ ሕርያቆስ ከመጣ በኋላ ፈዋሲተ ቁስሉ ለናሆም፣ ይችን አትርሱ። ፈዋሲተ ቁስሉ ለናሆም ክርስቶስ የለበሳት ስጋ ነው። ፈዋሲተ ቁስሉ ለናሆም፣ የናሆምን ቁስል የምትፈውሺ። በዚህ በዜማው ጥሩ አድርገው ይሎታል። ይእቲ ስጋ ይእቲ ስጋ እንተ ነሥአ እማርያም እንተ ነሥአ መድን። የማለት ይህች ስጋ ክርስቶስ የለበሳት ስጋ ከእመቤታችን ከፍሎ የተዋሃዳት ስጋ የምታስደንቅ ናት እያለ አባ ሕርያቆስ የተናገረው ላይ ነው አባቶቻችን አምጥተው ይሄንን የሚያብራሩት። ጉባኤ ቤት ያልዋለ ይህንን ያልተረዳ ይህንን ያልሰማ በጣም ያስቸግራል። እና የጾመ ነነዌውም ትርጉም ገባው ማለት በፍጹም አይቻልም። ጌታችን ኢየሱስ ክርስቶስ ከእመቤታችን ከፍሎ የነሳት የወሰዳት አካል በተዋህዶ የለበሳት አካል ቁስላችንን ፈወሰ። ቁስላችንን ፈወሰ። ናሆም ያየው ቁስል የናሆምን ቁስል አንተ ፈወስክ። ምንድን ነው የናሆም ቁስል? አሁን የዮናስን ትንቢት እንልቀቅ። ዮናስ መጽሐፍ ላይ ክፋታቸው ሁሉ እኛ ጋር እኔ ጋር ደረሰ ብሎ እግዚአብሔር ተማረረ፣ እግዚአብሔር ተቆጣ። ዮናስ ተላከ፣ ሰዎች ሁሉ ንስሐ ገቡ። ደህና። ከዚያ ውጭ ለምን ዮናስ ወደዚያ እንደሄደ ምንድን ነበር ኃጢአቱ? ምንድነው ናሆም ያየው? ናሆም ነው ብትንትን አድርጎ በነነዌ ላይ ሊመጣ የነበረውን ሁሉ መከራ የተናገረው ናሆም የሚባለው ነቢይ ነው። አሁን ናሆም ምንድን ነው የሚለው? ወደዚያ ልወስዳችሁ ነው። ስለ ነነዌ ጥፋት የተነገረ ነገር ይላል። እግዚአብሔር መልካም ነው፣ በጭንቅ ጊዜም መሸሸጊያ ነው፣ ለሚታመኑበት ይጠነቀቅላቸዋል እያለ ይናገራል። ለምን ከ200 ዓመት በኋላ ነው ዮናስ ይህን መናገር የጀመረው? ለምን በመጀመሪያ ኃጢአታቸው ንስሐ ገብተዋል የነነዌ ሰዎች። በማን? በዮናስ ትምህርት። ከዚያ በኋላ ተመልሰው ገቡበት፣ የማይወጡበት ውስጥ ነው የገቡት። ምንድን ነው ያደረጉት? እናንተ የነነዌ ሰዎች በእሾህ ይጠላለፋሉ፣ በወይን ጠጅም ይሰክራሉ፣ እሳትም እንደ ገለባ ይበላቸዋል። አንቺ ነነዌ እግዚአብሔር ስለ አንቺ እንዲህ ብሎ አዟል፣ ስም የሚያስጠራ ትውልድ አይኖርብሽም። በአማልክቶቻችን ቤት ያሉትን የተቀረጹትን ምስሎች፣ ቀልጠው የተሰሩትን ጣዖታት እደመስሳለሁ፣ በውስጥሽ የሸሸግሽውን ሁሉ አፈራርሰዋለሁ። እነሆ የምስራች የሚናገሩ በመካከል ብፁዓን ናቸው ይላል። በጣም ያስፈራል። ይቀጥላል። ቁም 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 የሚል ይጮኻሉ፣ ነገር ግን ወደኋላ የሚመለስ የለም። ብሩን ዘረፉ፣ ወርቁን ነጠቁ፣ በግምጃ ቤቱ ያለውን የከተማይቱን ሀብት ስፍር ቁጥር የለውም። ተበዝብዛለች፣ ተዘርፋለች፣ ተራቁታለች። ልብ ቀልጧል፣ ጉልበትም ተብረክርኳል፣ ሰውነት ተንቀጥቅጧል። አሁን ታዲያ የአንበሶች ደቦል ሁሉ እየዘረፉ ናቸው። ይቀጥላል። ጦር ያብረቀርቃል። ምዕራፍ 3 የሞተ ሰው ብዙ ነው። ሬሳ በሬሳ ሆኗል። ስፍር ቁጥር የለውም። መተላለፊያ አልተገኘም። ይህ ሁሉ የሆነው ያለ ቅጥ ያለ ቅጥ ኃጢአትሽ በዛ ነው። በጥንቆላ ብዛት ተጥለቅልቀሻል እያለ ይናገራል። ይቀጥልና ቀሚስሽን እስከ ፊትሽ እገልባለሁ፣ ራቁትሽንም በአሕዛብ አጋልጥሻለሁ። ራቁትሽን ትሆኛለሽ፣ ሀፍረትሽን መሸፈን አትችይም ይላል። የሚያጽናናሽ የለም። አንቺ ይቀጥላል፣ በአባይ ወንዝ አጠገብ ካለችው በግብፅ አካባቢ ያሉት ሁሉ ሊሸፍኑሽ አይችሉም። አባይንም ጠቀሰ እዚህ። ኢትዮጵያና ግብፅ ወሰንሽ ናቸው፣ እነዚህ ሁሉ አይጋርዱሽም። የኢትዮጵያንም ጠቅሶ ከተታት፣ አባይንም ጠቀሰው፣ ግብፅንም ጠቀሰው። እንግዲህ ነቢዩ ናሆም ነው የተናገረው። አሁን ወደ አባቶቻችን ሁኔታ እንሂድ። ቅድም ነግሬያቸዋለሁ። ጾመ ነነዌ ጾመ ነነዌ ስል ዮናስ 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 እየተባለ ነው የሚነገር። ይሄ መጽሐፍ ግን አይነገርም። አባቶቻችን የሚንቀጠቀጡት የሚፈሩት ዮናስ ስለ ጾመው ጾም አይደለም። በዮናስማ ጾም ንስሐ ገብተው ድነዋል። ከዮናስ በኋላ ከ200 ዓመት በኋላ በነነዌ የደረሰው መከራ ነው አባቶቻችንን የሚያስጨንቃቸው። ልጨርስላችሁ ወደ መጨረሻ። እንዲያውም ያሳዝናል፣ የሚያስፈራ የሚያንቀጠቅጥ ነገር ነው። ነነዌሰ ከመ ምጥማቃተ ማይ ብዕላ፣ የነነዌ ሀብቷ ንብረቷ ሁሉ እንደ ጎርፍ ውሃ ፈሶ ያልቃል። እሙንቱሰ ጓዩ ወኢቆሙ፣ ልጆቿ ሁሉ ተበተኑ፣ ተሰደዱ። ወአልቦ ዘይታመን ፈድፈደ ሐቀቀየ ስነን ወደንገጸ ልብ ወይከውን ገጸ ኩሉ ከመ ጽላሎት መቅጽፍት፣ የሁሉም ገጽ ጥላሸት ለበሰ፣ ሁሉም ተበተነ፣ ተሰደደ ይላል። ምዕራፍ 3 እቀፍጸኪ እምድኅሬኪ ውስተ ገጽኪ ወኩሉ ዘይሬኪ ይወርቅ ላዕሌኪ እንዘ ይብል ጠፋት ነነዌ። ይወርቅ አቤት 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 ያየሽ ሁሉ ነነዌ ጠፋች ተደመሰሰች እያሉ እጁን ያጨበጭባል። ወይ ጠፍ ነው ወኩሉ ዘርእየኪ ይዌርቅ ላዕሌኪ ምራቆ እንዘ ይብል ጠፋት ነነዌ፣ አቤት ነነዌ ጠፋች፣ ነነዌ ተደመሰሰች እያለ በሩቅ የሚያይ ሁሉ እጁን እያጨበጨበ አቤት አቤት ይላል። መኑ ይነግር ላዕሌሃ፣ ማን ነው ስለ ነነዌ የሚጮህላት?
ማይ ሐጸራ ወማይ ጽንፋ ወአረፋቲያ ወኢትዮጵያ ኃይላ ዘግብፅ ወአልቦ ጽንፍ ለመጎያያ። ከመከራው ከጭንቅ በዚያ የተወለዱ ሁሉ እናመልጣለን ብለው ቢሉ በየስርቻው እንደ እባብ ልጅ እንዳይጥ ልጅ እየተወተፉ ይቀራሉ። ኢያእመረት ብሔራ አገሯንም አላወቀችም። ዛሬ ኢትዮጵያ የምትባለው በብሔር በተለያየ እንደተበታተነ ነው የምናየው። አባቶቻችን ብሔር በብሔረሰብ አይሉም። ብሔረሰብ እንጂ ብሔር ብሔር ብለው ህዝቡንም አላምታቱትም። አንዲት ኢትዮጵያ በኢትዮጵያ ውስጥ ያለው ህብረተሰብ ነው እንጂ ብሔር ካለ 99 ፕሬዚደንት ሊፈጠር ነው ማለት። ብሔር ዜግነት ነው። አንድ ዜግነት ብቻ ነው ያለው። ይህን ይናገራል እዚህ ኢያእመረት ብሔራ እስመ ደቀሱ ኖሎታ፣ አርበኞች ሁሉ እንቅልፍ ለቀቀባቸው። አሁን መጣ ወአልቦ ፈውስ ቁስላ፣ አባ ሕርያቆስ የተናገረው ነው። በዚህ ቁስል ለነደደችው ለነነዌ መፍትሄ የላትም። ወአልቦ ፈውስ ለቁስላ ናሆም የተናገረው ነው። ስለዚህ አባ ሕርያቆስ ፈዋሲተ ቁስሉ ለናሆም ብሎ ያለው ይህንን ነው የጠቀሰው። አባቶቻችን ይህን አመጥተው ነው የሚተረጉሙት። ደህና እንግዲህ ይሄ ከሆነ ታሪካችን እኛነታችን አባቶቻችን እያንጎራጎሩት ያለፉት ኢትዮጵያን አሻግረው የሚያዩት ዛሬ ታላላቅ የታሪክ ሰዎች እየተንቀሳቀሱ ነው። እኔ በጣም ነው ያስደሰተኝ። ማናቸው ፕሮፌሰር ኃይሌ ማና ላሬቦ ነው። በእውነት የእሳቸውን ድምፅ ሰማ ይህንን ትርጓሜ የተረጎሙት ሰዎች ሁሉ ከበቡኝ ከበቡኝ፣ መጡብኝ መጡብኝ። ያቺ ቁጭ ያልኩባት የጉባኤ ቤት መጣችብኝ። ጠምጥመው አምመው ጭራቸውን ይዘው እየወዘወዙ በተግሳጻቸው፣ በጀስቸራቸው፣ በእንቅስቃሴያቸው፣ በጥላቸው ሁሉ ሲቀርጹኝ የኖሩት ሁሉ መምህራን የነዚህን ሰውዬ ንግግር ስሰማ ተሰማኝ፣ መጣ። ይህንን ነበረ ይሄ የ3000 ዓመት ይህንን ያንቀሳቀሱት ሰውየው። መማር ማለት ይሄ ነው። በጣም አደነኳቸው። አያችሁ፣ ተነጋገሩ፣ ዓለምን አነጋገረ። ሰውየው ደክመዋል፣ ተምረዋል፣ አንብበዋል። ያለው ጸጋ ካፋቸው ሁሉ የሚወጣው ሙሉ ሚዛን ያለው ጸጋ ነው። በጠቅላይ ፖለቲካም ሰው አይደሉም፣ ከዚህም ከዚያም አይሉም። የተማሩትን ነው እንደ ጎርፍ ያፈሰሱት። ሁላችንም አንቀሳቀሰ። እንግዲህ ዛሬ የኢትዮጵያ ቤተክርስቲያን እንደነዚህ ያሉትን ሊቃውንቶች እኔ ከካህናቱን የሰማሁት እነዚህ ሰውዬ ከየትም አላመጡት፣ መጽሐፉን ነው ያመጡት። ተረት አይደለም ያወሩት። እንግዲህ እንደዚህ ከሆነ ወደ ወንጌሉ እንሂድና ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ምንድን ነው ያለው? ንግሥት አዜብ በዚህ ፍርድ ቀን ተነስታ በትውልዱ፣ ንግሥት አዜብ ማን ናት? ለማን ነው የምትቀርበው? የእኛ እናት ናት። በዚህ ትውልድ ላይ ተነስታ ትፈርዳለች። ለምን? ለምንድን ነው እሷ የምትፈርደው? ጥበብ ለመፈለግ ከሩቅ ከዳርቻ መጣች። ዳርቻ ማለት ኢትዮጵያ የአፍሪቃ ቀንድ ናት አይደለም? በወዲያም ሆነን ስናይ ቀንድ እናያለን፣ በዚህም ስናይ ቀንድ እና እስመ መጽአት እምአጽናፈ ምድር፣ ከምድር ዳርቻ መጥታለች የሚል geographical አቀማመጡንም ተናግሯል። ከጽንፍ መጥታለችና ጥበብ እየፈለገች መጣች። ስለዚህ የአዜብ ልጆች ወዮላቸው፣ በፍርድ ቀን ይፈረድባቸዋል። አዜብ ዛሬም በሕይወት ሆና ትፈረዳለች ከዚህ ትውልድ እያለ ነው የሚናገረው ክርስቶስ። ለምንድን ነው ከሰሎሞን የሚበልጥ ከዚህ አለ። ያ ክርስቶስ ነው ቅድም የነገርኳችሁ። እንደገና የነነዌ ሰዎች በዚህ ትውልድ ይፈርዱበታል። ለምን? ከዮናስ የበለጠ ክርስቶስ በዚህ አለ። አሁን በእኛ ላይ ያለው መከራ፣ በእኛ ላይ ያለው መከራ፣ የነነዌ ሰዎች የእግዚአብሔር ሰዎች አይደሉም።
በመርከብ ላይም የነበሩት እግዚአብሔርን የሚያምኑ ሰዎች አልነበሩም። መከራ ጭንቅ ሲመጣ ግን ሁሉም ወደ አምላክ ነው ፊታቸውን ያዞሩት። እንዴት አድርገን እንውጣ ከዚህ ውስጥ ነው ያሉት። እግዚአብሔርም ሰማቸው፣ እግዚአብሔርም ተቀበላቸው፣ ንስሐ ገቡ። ዮናስ የተናገረው እሳት አንዣቦ ተመለሰ። እዚህ የተጠቀሰው ያ ነው። ነገር ግን ከዚያ በኋላ ኢራቅ ስንት ጊዜ ጠፋች፣ ስንት ጊዜ ተደመሰሰች፣ ስንት ጊዜ እጥፍ ዘርጋ እያለች ነው። አሁን በዚያን ጊዜ ያሉት ሰዎች የት ነው ያሉት? አሁንም እሳት እየነደደ ነው ያለው። እሳት እየነደደ ነው ያለው። ትዝ ይለኛል ከደብረ ሊባኖስ መጥቼ ቅድስት ሥላሴ እያለሁ ነው የጃንሆይ መንግስት ሊወድቅ እየተንገዳገደ ነው እና በነነዌ የነነዌ ጾም ሴቶች ቤተ ክርስቲያን ቆይተው ለልጆቻቸው ስጋ ቅንጥብጣቤ ገዝተው ወደ ቤት ሊሄዱ ሲሉ ሉካንዳ እዚያ የሚሸጥበት ቤት ራስ ማነው ከ4 ኪሎ አካባቢ ወደ ታች ወደ ውቤ በረሃ መንት ሲል ሉካንዳዎች ነበሩ፣ ወተት የሚሸጥ ትዝ ይለኛል፣ የሾላ ወተት። እና እዚያ ሴቶቹ ገብተው ቤተክርስቲያን ቆይተው ለልጆቻቸው ቅንጥብጣቤ ስጋ ገዝተው ወደ ቤታቸው ሊሄዱ ገቡ። ከየት ከየት እንደመጣ የማይታወቅ አንድ በረኛ ባህታዊ ተከትሎ እነዚህን ሴቶች ገቡ። እዚያ ሉካንዳ ውስጥ ገዝተው ሲወጡ በበትረ ሙሴያቸው ሄደው ወቅተው በዚያ በአንካሲያቸው ስጋውን መሬት ላይ ጣሉት። በሰው ሉካንዳ በሰው ቤት ተንጫጫ። የ4 ኪሎ ወጣት በሙሉ ተሰበሰበ። ሰውየውን ያዟቸው። ይዘው የት ይወስዷቸዋል? ሁለተኛ ፖሊስ ጣቢያ። የሰው ንብረት አበላሽተዋል። ፖሊስ ጣቢያው አየና የለም ይሄ ነገር የቤተ ክህነት ሰዎች ነው የሚፈቱት እንጂ ሰውየውን ሲጠይቋቸው በነነዌ ቀን ይሄ መሆን የለበትም፣ ግደሉኝ፣ እኔ ያለሁኝ ይህ አይሆንም ብለው ነው ይህን ያደረጉት። ቀረቡ ቤተ ክህነት። ፖሊሱ ይዟቸው መጣ። ምንድን ነው ያሉት? የነነዌ ጾም የምትፈታው ክርስቶስ ሲመጣ ብቻ ነው። በኢትዮጵያ ምድር እሳት ይነድባችኋል። እሳቱ እየተቀጣጠለ ነው በሰማይ ላይ። ይሄ ሁሉ የከበቡኝ ወጣቶች ያልቃሉ። በበረሃ ያለውን ሁሉ ያልቃል፣ አይኖርም። እናንተ እዚህ መሬት ላይ ያላችሁ በእኔ ላይ ለመፍረድ የተሰየማችሁ ሁሉ ወዮላችሁ። ይህን ተናገሩ፣ ለቀቋቸው። ይህም ትዝ ይለኛል። የሚገርመው የነነዌ ጾም አባቶቻችን የአጽዋማት ሁሉ ምልክት አድርገው የዘመናት የሚቆጠርበት አበቅቴ ተውሳክ የሚለውን መጀመሪያ ነነዌን ነው ያመጥተው የሚያጋድሟት። ነነዌን ካገኙ በኋላ ነው የበዓላቱን ሁሉ ቀመር የሚቀምሩት። ለምሳሌ ነነዌ በገባች 14 ቀን ቢደመር 14ተኛው ቀን ላይ አብይ ጾም ይገባል። ከዚያ እየቀመሩ ነው የሚሉት። ነነዌ የበዓላት ሁሉ የአጽዋማት ሁሉ መውጫ መንደርደሪያ አድርገው አስቀምጧት። እንግዲህ ይህን ሁሉ አባቶቻችን ያደረጉት ለምንድን ነው? ለምን ይመስላችኋል? ለምንድን ነው? አሁን ዛሬ የምንጾመው ዮናስ የጾመውን ጾም ከሆነ ምንድን ነው ከዚህ ውስጥ የምንማረው? ዮናስ ማን ነው ያወጀውን ጾም ከሆነ እነዚያ ሰዎች ንስሐ ገቡ እኮ አልጠፉም፣ ተመልሰዋል። ንስሐ ገቡ፣ እሳቱም ተወገደ። ነገር ግን ቅድም ቅድም ያነበብነው ናሆም የተናገረው ግን በሁለተኛ መቶ ዓመት ተመሳሳይ አዘቅት ውስጥ ገቡ፣ የማይወጡበት ውስጥ ገቡ። ናሆም የተናገረው ተፈጸመ። አባቶቻችን የነነዌን ጾም የሚጾሙት ዮናስ ስለ ጾመው ብቻ አይደለም። አንደኛ በወንጌሉ ተጠቀስን፣ ተሳሰርን፣ አንድ ላይ መጣን። ወንጌሉም አልለቀቀንም፣ እኛንም ጠቀሰን። ናሆምም ሲጠቅስ ይህንን ኢትዮጵያን ጠቀሰ፣ አባይን ጠቀሰ፣ የሚያዋስኑትን ሁሉ እየጎተተ አመጣቸው። ስለዚህ የነነዌ ጾም ዘመን የሚሽረው አይደለም። ሌላው የሚያስገርመው የነነዌን ጾም ለታላቁ አብይ ጾም መግቢያ መንደርደሪያ መቅደም አደረጓት። ለምን? የነነዌ ጾም የክርስቶስን መሞትና መነሳት መቃብር ውስጥ መቆየት ስለሚያሳይ የምንጾመው ጾም ከአብይ ጾም ጋር የተያዘ ነው። አብይ ጾም በምንድን ነው የሚያልቀው? ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር ቆይቶ ተነሳ አይደለም የምንለው?
ዮናስን ከዚያ ጋር አገናኘው። አያችሁ፣ ዮናስን ከዚያ ጋር አገናኘው። ከዚህ በኋላ አባቶች ይህንን ትምህርት እንዴት እንደሚዘጉት ላነብላችሁ እወዳለሁ። ጳውሎስ እንዲህ የተናገረው፣ አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች የሆኑትን መልካሙን የእግዚአብሔርን ቃልና የሚመጣውን ዓለም ኃይል የቀመሱትን በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይቻልም። ተጠንቀቁ። የኢትዮጵያ ሕዝብ አንድ ጊዜ አምልጦ ገደል ከገባ መመለሻ የለውም። ጳውሎስ ነው የተናገረው። ማንም ሰው እውነቱን አውቆ ንስሐ ገብቶ ታሪኬ ነው ብሎ ለዘመናት የሄደበትን የሚክድ መመለሻ የለውም። የበለጠ መከራና ጭንቅ ውስጥ ይወድቃል እያለ ጳውሎስ ተናግሯል። እንደገና እዚሁ ጳውሎስ የተናገረውን ላንብላችሁ። ምዕራፍ ዕብራውያን ምዕራፍ 10 ላይ ነው። የሙሴን ሕግ የናቀ ማንኛውም ሰው ሁለት ወይም ሶስት ሰዎች ከመሰከሩበት ያለ ምሕረት ይገደላል። ታዲያ የእግዚአብሔርን ልጅ የረገጠ የተቀደሰ የኪዳን ደም እንደ ተራ ነገር የቆጠረ ጸጋውን መንፈስ ቅዱስን ያክፋፋ እንደምን ያለ የባሰ ቅጣት ይቆየው ይሆን ብሎ ይደመድማል። አባቶቻችን የነነዌን ጾም በዚህ ነው የሚዘጉት። አያችሁ፣ እኛ ከአባቶቻችን ይህን ታሪክ ተምረናል። ለምን የነነዌን ጾም እንደምንጾም ነግረውናል፣ አስተምረውናል። የምንጾምበት ምክንያት አንድ፣ በዮናስ ጊዜ ንስሐ የገቡ ሰዎች በንስሐቸው ምክንያት እግዚአብሔር እንዴት ምሕረቱን እንደላከላቸው እናያለን። ይበልጡን ግን በናሆም የተነገረው ጥፋት፣ መከራ፣ ጭንቅ፣ ችግር መጥቶ ምን ያህል እሳት ውስጥ እንደገቡ እናያለን። ስለዚህ የበለጠውን አባቶቻችን የሚመለከቱት ናሆም በተናገረው ላይ ነው እንጂ በዮናስ ላይ አይደለም። ናሆም የተናገረውን ፈዋሲ ተቁስሉ ለናሆም፣ ናሆም ነነዌ ቆሰለች፣ በኃጢአት ነፈረቀች፣ ሰው ሁሉ ነደደ፣ ቆሰለ፣ ሰው ሁሉ ቆዳው ተገፈፈ፣ ክብሩ ተገፈፈ፣ ወደቀ፣ ተዋረደ። ስለዚህ ነነዌ ወደቀች፣ ተዋረደች እያለ የዓለም ሕዝብ ሁሉ ያጨበጭብባታል። ማንም የሚመጣላት ማንም የሚደርሳት የለው። ወኩሉ ጠፋ ደዩ ላይ ሊሃ ይሳለቅባታል፣ ይስቃል። ይህ እንዳይሆን ተጠንቀቁ፣ ይህ እንዳይሆን ተጠንቀቁ እያሉ አባቶቻችን ይነግሩናል። ስለ ነነዌ ጾም የምንማረው ይሄን ነው። ሁለት ነቢያት ዮናስ፣ ናሆም። በዮናስ እግዚአብሔር ምሕረቱን ላከ፣ ሰዎች ዳኑ። የናሆም ግን መዋረድን፣ መፈታተን፣ ዓለም እንዴት እንዳጨበጨበባት፣ ወደ ጥፋት እንዴት እንደሄደች፣ እንዴት እንዳልተመለሰች፣ እግዚአብሔር እንዴት እንደተማረረ፣ በመጨረሻ እንዴት እንደምትጠፋ ይናገራል። ስለዚህ የነነዌን ጾም የምንጾመው በተለይም ናሆም በተናገረው ላይ ነው። ናሆም ኢትዮጵያን ጎተታት፣ አገናኛት። አባይንም ጎተተ፣ አገናኘ። እነዚህ ሁሉ ለነነዌ ምንም ምንም እንግዲህ እነዚህ ሁሉ በዚያን ዘመን ይጓተቱ ነበር ማለት ነው። የሚጓተቱበት ገመድ ነበረ። በፖለቲካም ይሁን በአስተዳደርም በታሪክም አናቅም፣ ግን የሚያነቡ ሰዎች እየገለጹት ነው። ናሆም ዝም ብሎ አይደለም የተናገረው፣ እኔም የፈጠርኩት ነገር አይደለም፣ አባቶቻችንም ዝም ብለው አይደለም። ስለዚህ የነነዌ ጾም ሁለት ገጽታ አላት። አንደኛ ትንሣኤያችንን፣ ዘላለማዊ ሕይወታችንን ክርስቶስ ሞቶ እንዴት እንደተነሳ ከመቃብር እንደተነሳ እናይበታለን። በዮናስ ምልክት ሆኖ ተሰጥቶናል። ስለዚህ ጾሙንም የምናየው በዚህ መንገድ ነው። በታሪካችን ግን ቅድም ናሆም የተናገረው ነው። እንግዲህ ወገኖቼ የነነዌን ጾም በዚህ መንገድ ነው የምናየው። ስለዚህ ነው ቅድም የነነዌን ጾም ይዤ በፊታችሁ ስመጣ አብሬያቸው ያሳለፍኳቸው ሰዎች አባቶቻችን ሊቃውንት አቀማመጣቸው፣ ጀስቸራቸው፣ ንግግራቸው ሁሉ ይመጣብኛል። እንዴት እንደሚወያዩት እያለቀሱ እያነቡ ነው። ለልጆቻቸው ይጠነቀቃሉ። ምን ትውልድ ይመጣ ይሆን? ምን ይሆን ይሆን? ምን ይፈጠር ይሆን እያሉ ይህንን ሲያነቡ ቁጭ ብለው ሲጾሙት እያነቡ ይህንን እያመሳጠሩ በህሊናቸው እያነቡ ነበረ ይጾሙት የነበረ። እና ያን ሁሉ ሰምቼ በመካከላችሁ ስቆም ይህን ሳመጣ ለእናንተም እንደሚከብዳችሁ ይታየኛል። ግን ምንም ማድረግ አልችልም፣ ማቅረብ አለብኝ። በተረፈ የሰማነውን በልቡናችን ያሳድረናል።
አስለምጄ ልብሴን፣ የገላ ሳሙና አስለምጄ ልብሴን፣ መለየት አልቻልኩም የስጋ የነፍሴን። ቅጣቱን ሊቀበል ሊጠብ ተመልሶ ይጫወታል ባፈር ሁሉም አዲስ ለብሶ ናምን።